ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። እመቤቴ ማርያም ከክፉ ነገር ሁላ ትጠብቃችሁ፣ የማታ እንጀራ ይስጣችሁ። በስራችሁ ስኬታማ ሁኑ፣ ያሰባችሁበት ድረሱ። ውድና የተከበራችሁ ቤተሰቦቼ ዛሬ ይዤላችሁ የመጣሁት የማህፀን ካንሰር ምልክት ክፍል 2 ነው። ክፍል 1ን ባለፈው ሳምንት አንብቤላችኋለሁ። ክፍል 2ን ደግሞ ረዘም እንዳይል ብዬ ነው ቪዲዮ የቆረጥኩትኝ፣ በሁለት ያካፈልኩት። ውድና የተከበራችሁ ቤተሰቦቼ ክፍል 2 እንግዲህ የማህፀን ካንሰር ምልክት ከባድና ለረጅም ጊዜ የሚቆይ የወር አበባ ውህድ፣ ከባድና ለረጅም ጊዜ የሚቆይ የወር አበባ ውህድ ለሌላኛው የተለመደ የማህፀን ካንሰር ምልክት ሊሆን ይችላል። የማህፀን ካንሰር በሚበዛበት ወቅት ወይም በሚራባበት ጊዜ የማህፀን መቆጣት ይከሰታል። የሚፈስን የወር አበባ ወይንም ደም ከባድ ሊሆን የሚችለው በ2 ሰዓት ልዩነት ሞዴስ የሚቀይሩ ከሆነ ነው። ካንሰሩ በተጨማሪ ከፍተኛ ወይንም ከባድ የደም መፍሰስ፣ በሆርሞኖች አለመመጣጠን፣ የዳሌ inflammation ህመም፣ የታይሮይድ በሽታ፣ የጉበት በሽታ እና የኩላሊት በሽታ ሊሆኑ በአንዳንድ መድኃኒቶችም ሊከሰት ይችላል። የሽንት ፊኛ አለመቆጣጠር እርጉዝ ሴቶች እና በብዛት ፈሳሽ ነገር የጠጣ ሰው ወደ ሽንት ቤት መመላለስ የተለመደ ነው። ምንም የማያውቁትን ምክንያት ይህ ችግር ካጋጠመ ተጨማሪ ምርመራ ያስፈልጋል ማለት ነው። በማህፀን ካንሰር የሚሰቃዩ ሴቶች የሽንት ፊኛ መዘጋት የመጀመሪያ አንገብጋቢ ችግር ነው። ይህ ችግር የሚያሳየው የላብን የማህፀን ችግር ከማህፀን አልፎ ወደ ሽንት ፊኛና በአቅራቢያ በሚገኘው የሽንት ቧንቧዎች መዛመቱን ነው። የማህፀን ካንሰር ህመም ኖሮባቸው ሕክምና እየወሰዱ የሚገኙ ሰዎች የሽንት ፊኛ መቆጣጠር ችግርና በሽንት ውስጥ ደም ይታይባቸዋል። የሰውነት ክብደት መቀነስ በካንሰር በሚያዙበት ወቅት በሽታ የመከላከል ስርዓታችንን ካንሰሩን ለመዋጋት በከፍተኛ ሁኔታ ይሰራል። ሰውነታችንም ሳይቶኪን የተባሉ ትናንሽ ፕሮቲኖችን ያመርታል። እነዚህ ሳይቶኪን ፋትን ወይንም ቅባትን ከተለመደው ፍጥነት በላይ ይሰባብራሉ። ይህም ከአመጋገብ ሁኔታ አንፃር የክብደት መቀነስ እንዲከሰት ያደርጋል። በፍጥነት ክብደት የሚቀንሱ ከሆነ በዚህ ጽሁፎች ውስጥ የተካተቱ ሌሎች ምልክቶችን የሚታይቦት ከሆነ የማህፀን ካንሰር አጋጥሞታል ሊሆን ስለሚችል ሕክምና checkup ወይም ምርመራ ማድረግ ጠቃሚ ነው። ዘወትር የድካም ስሜት መሰማት፣ ስራ በሚበዛበትም ቀን በማንኛውም ሰው በጣም ይደክመዋል። ነገር ግን ትንሽ እረፍት ቢያደርጉበትም ጊዜ መንፈስዎ ታድሶና ኃይል አግኝተው ይነቃሉ። በቂ እረፍት አድርገው አብዛኛውን ጊዜ ድካም ስሜት የሚሰማ ከሆነ ጉዳዩ አሳሳቢ ሊሆን ይችላል። በካንሰር በሚያዙበት ጊዜ ጤናማ የሆኑ ቀይ የደም ሴሎች በሚያዙበት ጊዜ ጤናማ የሆኑ ቀይ የደም ሴሎች በሽታውን ለመከላከል በነጭ የደም ሴሎች ውስጥ ይተካሉ። ይህ ሁኔታ የደም ማነስ በማስከተል ድካም፣ ኃይል መቀነስና የምግብ ፍላጎት መቀነስ እንዲፈጠር ያደርጋል። በተጨማሪም ለሰውነታችን የሚደርሰውን ኦክሲጅን እንዲቀንስ ያደርጋል። ደም ማነስ የሚከሰት ከሆነ ካንሰሩ በፍጥነት እየተራባ መሆኑን የሚያሳይ የማስጠንቀቂያ ምልክት ስለሆነ በጣም በፍጥነት መታከም አለብን።
የእግር ህመም፣ የማህፀን ካንሰር ህመም ያለባቸው ሴቶች በእግር ማበጥና ህመም ይታይባቸዋል። ካንሰሩ በሚዛባበት ጊዜ የደም ዝውውር ይዘጋል። ይህም እግር እብጠት እንዲያብጥ ያደርጋል። ያበጠውም እግር ቁስልና ከፍተኛ ህመም ስሜት በመፍጠር የቀን ከቀን ስራችንን ወይንም ተግባራችንን ለመወጣት እንዳንታደግ ያደርጋል። በካንሰር ምክንያት የተከሰተ ከሆነ ህመሙ በቀጣይነት ያለውና ከቀን ወደ ቀን እየጨመረ የሚሄድ ነው። አንዳንድ ጊዜ የጀርባ ህመም ሊኖር ይችላል። ማስታወስ የሚገባን ጉዳይ እግራችን አመመን ማለት ካንሰር አለብን ማለት አይደለም። የእግር ህመም ካለብን ከላይ ከተጠቀሱት በጥቂት ምልክቶች ለጥቂት ሳምንታት የሚታዩብን ከሆነ ሐኪም ምርመራ ቢደረግ መልካም ነው። የመከላከያ መንገዶች፦ እድሜ ከ20 እስከ 30 አመት ላይ የሚገኙ ሴቶች በ3 3 አመት ልዩነት የምርመራ ማድረግ አለባቸው። እድሜያቸው ከ30 እስከ 65 አመት ውስጥ የሚገኙ ሴቶች ደግሞ ከ3 እስከ 5 አመት ልዩነት የጤና ምርመራ ማድረግ አለባቸው። እድሜ ከ20ዎቹ ውስጥ ከመግባቱ በፊት የሄፓታይተስን ቫይረስ ክትባት ይውሰዱ። ሲጋራ ማጨስን አቁሙ። ከሁለተኛ ወገን የሲጋራ ጭስ ራሳችንን ማራቅ። በግብረ ስጋ ግንኙነት የሚተላለፉ በሽታዎችን ለመከላከል አስፈላጊ እርምጃ መውሰድ። ውድና የተከበራችሁ ቤተሰቦቼ፣ በነገራችን ላይ እኛ ጋር እንኳን በእኛ በባህላችንም ሲጋራ ምናምን የሚያጨስ አይኖርምም የለምም። ግን ማለት ነው እንደዚህ አይነት ነገር እንደዚህ አይነት ችግሮች በደረሱብን ጊዜ፣ እንደዚህ አይነት ችግሮች ግን በሚደርሱብን ጊዜ ሁላችንም ራሳችንን መጠበቅና ሐኪም ማማከር አለብን። አንዳንዴ ማህፀን ማሳከክ፣ መቆጥቆጥ፣ መሰነጣጠቅ ነገር ስሜት የሚሰማን፣ ክብደት ነገር፣ መውጋት ነገር ሲሰማን ሐኪም ማማከር የተለመደ ስራችን መሆን አለበት። ውድና የተከበራችሁ ወደ ቤተሰቦቼ፣ እንግዲህ ቪዲዮ ይጠቅማችኋል ብዬ አስባለሁ። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ።